ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እንዲሁም ከአሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው ፈልገው።
ዛሬ እንግዲህ ሀይሚ እውነቱን አውጥታ ፍርጥ አርጋ ተገላግላለች ማለት ነው። ሀሰንም እንግዲህ አንገቱን ደፍቶ ሲሰማት ነበር። ይሄን ነገር ሀሰን ይፈልግ ነበር ይፋ እንዲሆን ማለት ነው። እኔ በጣም በጣም ነው የገረመኝ እውነት በዚህ ልክ ሀይሚ ርቀት መሄድ አልነበረባትም። ለምን ቢባል ሴት ልጅ ስለሆነች ችግር ቢደርስባትስ ቢያስገድዳትስ? ጭራሽ 2 ሰዓት እንገናኝ ይላል እንዴ? ስልክ ላይ እየደወለ ስነ ስርዓት የሌለው አነጋገር የማይችል እንዴት ነው ሀብታም ስለሆነ በገንዘቡ የሚመካ በጣም የሚደብር የሚያስጠላ ልጅ ቢኖር ዛሬ የሰማሁት በሀይሚ ድምፅ ነው ማለት ነው። እውነት በጣም ነው የደበረኝ በጣም ማለት ነው። ምክንያቱም እንደዚህ እሷ ለብሩክና ለሀሰን ብላ ይሄን ነገር ብታደርግም ግን እኮ ከሴት ልጅ ወንድ ልጅ ይሻላል። ለብሩክ እውነቱን ተናግራ መጋፈጥ ነው የነበረባቸው ማለት ነው። እንኳን ወንድሞች እያሏት እና አብረሽ እነ ይፋ እንዴ እነ ሙቢ ስንት እንዲሁ ከወንድሞቿ ሌላ ስንት ጓደኛ አላት። እኔ በቃ ምን እንደምል አላቅም። ብቻ ግን እንኳን ደህና ሆነች፣ እንኳን ሰላም ሆነች። ሴት ልጅ ናት አይደለም አሁን የሆነ ቦታ ሻይ ቡና እያሉ እንዴ የሆነ ቦታስ መንገድ ላይ walk እያደረጉ ተሸክሟት ቢሄድ ምን ትላለች? ምንም አብራ walk ስታደርግ ነበር፣ ተሸክሟት ሄደ። ደግሞ አሁን ላይስ በሀገራችን ምን አይነት ህግ አለ? ህግ እኮ የለም እውነት ለመናገር ብቻ እናንተ አትጎዱ። አንዲት ሴት ልጅ ከተደፈረች ችግር ከደረሰባት በኋላ ስለዚህ አንድ ሳምንት ይወራል፣ ከዚያ በቃ አለቀ። እና ሀይሚ በዚህ ልክ መሄድ አልነበረባትም። ብቻ ግን አሁንም ብቻ ግን ምንም ማድረግ አይቻልም። ዋናው እሷ ሰላም መሆኗ ነው። ስለ ድምፅ ይቅርታ፣ ከድምፅ የሚገባ ስላለ ነው ጎኔ ማለት ነው። ሀሰን ግን በስመ አብ እውነት በጣም ብዙ ሰው ሰድቦታል፣ ብዙ ሰው እንትን ብሎታል። እኛ ግን ለምንድን ነው ሀይሚን በዚህ ልክ የሚያናግራት ብለን ነበር። ለካ እሱ ማወቅ የሚፈልገው ነገር አለና እየተከታተለ እንግዲህ ይሄው ሀይሚ ደግሞ ይሄን ያደረገችው ብሩክን እገልብሻለሁ ስላላት እና ሀሰንንም ጨምሮ ማለት ነው። በእርግጥ የከፈለችው ዋጋ ትልቅ ነው። በጣም ማልቀስ፣ ራሷን ማጣት፣ መታመም ብቻ ነው ያተረፈኝ፣ ሌላ ምንም። በዚህ መሀል ደግሞ ብሩክ ትቷት ሄዷል። ብሩክ ትቷት የሄደው ደግሞ እንግዲህ አይታችኋል። በቃ እንቆቅልሽ ስለሆነበት ማለት ነው። ንገሪኝ አትንገሪኝ፣ ንገሪኝ አትንገሪኝ፣ የመጨረሻ ሲናደድ ሳያስበው ነገሩ ሳይገባው ወስኖ ሄደ ማለት ነው። ሲጀመር ሀይሚን የሚያስፈራራት ሰው አለ ብላ ማሂ ከተናገረች ወዲህ ብሩክ ቪዲዮ መች ሰራ? አልሰራም። ነገሩ በጣም አናዶታል ማለት ነው። በጣም እንግዲህ ሀይሚ ደግሞ በዚህ የተነሳ ትምህርት አቋርጫለሁ። እንዴ ትምህርትሽን ማቋረጥ የለብሽም ለማን ብለሽ ስንት ነገር የለፋሽበትን ለማን ነው ትምህርትሽ የምታቋርጭ? ሲቀጥል ደግሞ ብሩክና እኔ ከዚህ በኋላ አብረን አንቀጥልም። እንዴ ለምን እንዴ? ብሩክ እኮ አንቺን ከሚያጣ በቃ እኔ እንጃ አንቺን አጣሻለሁ ብሎ ስለሚፈራ ነው ያንም ውሳኔ የወሰነው። በቃ ምንም ማድረግ ስለማይችል ነገሩን እንቆቅልሽ ስለሆነበት ነው ተናዶ ስሜታዊ ሆኖ ትቶሽ ሄደ ማለት ነው። ስለዚህ ሀይሚዬ አሁንም እንኳን ፈጣሪ ያተረፈሽ፣ እንኳንም ደህና ሆንሽ፣ ጨርሶ ይማርሽ። በዚህ ርቀት ልክ እንደዚህ ለልጁ ፊት መስጠት፣ ልጁን ስልክ ማናገር በፍጹም even እንኳን እኔ እንጃ ብዙ ጊዜ ራሱ መስጠት አልነበረብሽም። አሁን እኮ አንቺን ማጣት አልፈልግም ብሎ ከአንቺ ላይ ግግም ብሎ ብሩክንስ የሆነ ሳያስበው ጥቃት ቢያደርስበት አንቺ ባላሰብሽው መንገድ ምን ይባላል? ነገሩ መታወቅ ነው የነበረበት። እንደዚህ አይነት ነገር መደበቅ አልነበረብሽም። እኛ እኮ ማመን አቃተን እውነት። ብቻ በጣም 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 የሚከብድ ቪዲዮ ነው የዛሬው። እኔ አላቅም። ፈጣሪ ይጠብቃችሁ። ደግሞ ለብሩክ ይቅርታ እንድታደርጊለት ነው እንጂ እንድትቀየሚው አንፈልግም። እሱ በራሱ መንገድ በቃ ትክክል ነው። ለምን አንቺን ማጣት አይፈልግም። ለዛም ተናዶ ነው ጥሎሽ የሄደው እና ሀይሚዬ እንኳን ደህና ሆንሽ። ሴት ሆነሽ ግን በሴትነትሽ አጥቅቶሽ ተጠቅሞብሽ ከዛ በኋላ አላቅሽም ቢልሽ ምን ታመጫለሽ? ሴት እኮ ነሽ እንዴ! የሰባትና እንዴት ነው የ10 አመት የ15 አመት ልጅ በሚደፈርባት ሀገር፣ በሀገራችን ህጻናት በሚደፈሩበት ሰዓት አሁን ላይ ህግ የሚባል ነገር የለም። እንኳን አንቺን በሚዲያ እያየሽ ጭራሽ ቪዲዮ እንድትሰሪ አልፈልግም፣ ለእኔ ብቻ ጊዜ ስጭኝ። በግድ ምንድነው የተመካው ግን ገንዘብ ንብረት ነው ሲጀመር አስተሳሰብ አለው ልጁ፣ ጭንቅላት አለው። የሚናገረውን የማያውቅ እንደዛ እነ ብሩክን የሚሳደብ ተደፈርን ብሏል ብሩክ። እውነት ተደፈርን። እኔ በጣም ነው የከበደኝ የዛሬው ቪዲዮ። ብቻ ግን አላቅም ምን እንደምል አላቅም። ሀይሚ ደግሞ ብሩክን ማለት ሁለታችሁም ጥፋት አለባችሁ። አንቺ ባለመናገርሽ፣ ብሩክ ደግሞ በመሄዱ የሄደው ደግሞ በቃ ተናዶ ነው። አንቺ ደግሞ ለሱ ብለሽ አልተናገርሽም። ስለዚህ ሁለታችሁም እኩል ናችሁ። መለየት ሳይሆን በይቅርታ ሁሉንም ነገር ማለፍ ብቻ ነው። እንኳን አንቺ ደህና ሆንሽ። እውነት እንዲህ በዚህ ልክ ኧረ እኔ አልጠበቅኩም። እውነት እኔ በቃ surprise ነው የሆንኩት ሀይሚ ስትናገር ያ ሁሉ ድምፅ ማለት ነው። ይሄ ሁሉ ጊዜ ለምን መደበቅ አስፈለገ? ሀይሚ አንቺ እኮ ነው የምትጎች እንዴ! ወንድ ልጅ ይሻላል ይጋፈጣል። እንኳን ወንድሞች እያሉሽ ብቻ ለበጎ ነው። በዚህ ልክ ግን ለእኔ እንጃ እኔ ምን እንደምል አላውቅም። ምክንያቱም ሴት ስለሆነች በሴትነቷስ ቢያስገድዳትስ ተሸክሟት ብሄድስ እውነት።